የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ለመከላከያ ሰራዊት የምግብና ቁሳቁስ ድጋፍ ሰሞኑን አድርጓል።
የባለስልጣኑ ምክትል ኃላፊ አቶ ደሳለኝ ፉፋና ሌሎች የተቋሙ አመራሮች በአዳማ ከተማ በመገኘት ይህንኑ ድጋፍ ያስረከቡ ሲሆን፣ በዚህም ወቅት ኃላፊው መስሪያ ቤቱ ያደረገው የአልባሳት፣ የምግብና ቁሳቁስ ድጋፍ በአጠቃላይ 1 ሚሊዮን ብር የሚገመት መሆኑን ተናግረዋል።
ካለን ትንሽ ነገር ላይ ተቋድሰን እነሱንም መጠየቅ አለብን ብለን የተወሰኑት ወደ 16 በሬዎች፣ ወደ 57 በጎችና ፍየሎች፣ የተለያዩት ቁሳቁሶች እነ ካልሲ፣ እነ ሞዴስ፣ እነ ፓንት የተወሰኑትን ነገሮች ገዝተን ኮሚቴ አደራጅተን ለመጠየቅ አነሳስቶናል ማለት ነው። ይህንን ስናደርግ ዛሬ እኔ የተሰማኝ ደስታ በጣም ከፍተኛ ነው። ምክንያቱም በዚህ አይነት ሁኔታ ደጀን መሆን ትልቅ ነገር ነው።
ከዚህ ቀደም እናተኩር የነበረው በደንብ ማስከበር ስራ ላይ ብቻ ነበር ያሉት ምክትል ኃላፊው፣ አሁን ግን በሀገር ላይ የመጣውን ጥቃት ለመመከት የተለያዩ ጥረቶችን በማድረግ ላይ መሆናቸውንም አስታውቀዋል።
ዋና ኃላፊውን ወደ ግንባር የላከው ባለስልጣን መስሪያ ቤቱ እስካሁን የሰራተኞቹን የወር ደሞዝ አገር ለማዳን ለሚደረገው ጥረት መዋላቸውንና በቀጣይም አስፈላጊውን ሁሉ ለማድረግ ዝግጁ መሆናቸውን በምክትል ኃላፊው በኩል አስታውቋል። በተጨማሪም ተቋሙ በአዲስ አበባ ያለውን የጸጥታ ሁኔታ ለመቆጣጠር እያደረገ ያለውን ጥረት እንዲነግረውናል።
የደንብ ማስከበር ባለስልጣን መስሪያ ቤት ያው ከዚህ በፊት እንደሚታወቀው ደንብ ጥሰት ላይ ብቻ ነበር ሲያተኩር የነበረው፣ መከላከል ላይ ብቻ ነበር ሲያተኩር የነበረው። አሁን ላይ ደግሞ በአገር ሕልውና የመጣውን ማንኛውንም ነገር ለመክፈል ዝግጁ ነኝ በሚል መነሻ ሁሉም ተዘጋጅተዋል ማለት ነው። ይሄ ደግሞ ማሳያው አሁን ከተለያዩ የፌዴራል ፖሊሶች፣ የአዲስ አበባ ፖሊሶች እና የተለያዩ የጸጥታ አካላት ጋር በመቀናጀት ከተሰጣቸው ተግባርና ኃላፊነት ውጪ ማታም ጭምር ከፖሊስ ጋር ቅንጅት ፈጥሮ ጣቢያ እየጠበቁ ነው ያለው፣ ቀጠና እየጠበቁ ነው፣ አዳር እየሰሩ ነው ያለው። የተሰጣቸው ተግባርና ኃላፊነት ግን በቀን ላይ ሰርቶ እንዲገቡ ነበር በአዋጅ የተሰጠን።
በመጨረሻ ምክትል ኃላፊው ሁሉም ዜጋ የሚጠበቅበትን በማድረግ የዜግነት ኃላፊነቱን እንዲወጣና ሀገሪቱ ከገባችበት አለመረጋጋት እንዲታደጋትም ጥሪ አቅርበዋል። ዘገባው የሳሚ በላይ ነው።